ሰላም እንደምናላችሁ የፍቱን ቻናል ተከታታዮች፣ በዛሬ የፍቱን ገበታ ዝግጅታችን ይዘንላችሁ የቀረብነው በጣም ጣፋጭ የሆነ የቃተኛ አሰራር ነው። ቃተኛም በ2 ደቂቃ ውስጥ እንዴት መስራት እንደሚችል አሳያችኋለሁ። አብራችሁኝ ቆዩ። ቃተኛ ለመስራት የሚያስፈልጉ ትኩስ ወይም ቃ ያለ እንጀራ፣ የተፈጨ በርበሬ፣ የተፈጨ ጨው፣ በርበሬና ጨዋችንን ለመነስነሻ የሚሆነን ወንፊት ወይም ማጥለያ፣ የቀለጠ ቅቤ። በመቀጠል እንዴት እንደምናዘጋጅ አሳያችኋለሁ። እንጀራችንን እንጋግራለን። ምጣዳችን ቀዝቀዝ ያለ ቢሆን ይመረጣል። እንጀራችን ከበሰለ በኋላ ትንሽ ቃ ብናደርገው የተሻለ ነው የሚሆነው። በርበሬና ጨዋችንን በዚህ መልኩ እነሰንሳለን። ወንፊት ወይም ማጥለያ የምንጠቀመው በርበሬውን በኩል መጠን ሁሉም ጋር እንዲዳረስ ነው። በዚህ መልኩ አዳርስቸዋለሁኝ። እንደምታዩት ጥሩ ቆንጆ ሆኖ ተዳርሷል። በመቀጠል እዚሁ እንዳለ የቀለጠ ቅቤያችንን ማድረግ እንችላለን። እኔ በመሀል እንጀራ እየተጋገረ በመሀል ስለተጠቀምኩኝ እንጀራውን አውጥቼ ትሪ ላይ አድርጌ ነው ቅቤውን የማዳርሰው፣ እንጀራው እንዳይነካካብን ማለት ነው። አሁን የቀለጠ ቅቤያችንን በደንብ አድርገን እናዳርሰዋለን። በእኩል መጠን ቢሆን ጥሩ ነው። እንደዚህ ሲቀልጥ ጥሩ ነው። በቀጣይ ለገበታ ምቹ እንዲሆን ቆንጆ እንዲሆን አድርገን እናዘጋጀዋለን። በዚህ መልኩ ጠቅልየዋለሁ። ሳትጠቀልሉትም መጠቀም ትችላላችሁ። ቃተኛችን ለአይን በሚስብ እና ምራቅ በሚያስውጥ መልኩ ለገበታ ዝግጁ ሆኗል። እጅግ በጣም ይጣፍጣል። በጣም ቀላል ነው። እናንተም በቤታችሁ እንጀራ ስትጋግሩ ሰርታችሁ እንደምትመገቡ ተስፋ አደርጋለሁኝ። ውድ ተመልካቾቻችን ስለተከታተላችሁን ከልብ እናመሰግናለን። እስካሁን የፍቱን ቤተሰብ ካልሆኑ subscribe እና የደወል ምልክቱን በመጫን ቤተሰብ ይሁኑ። ቪዲዮዎቻችንን ከወደዳችሁት like ያድርጉ። አስተያየቶቻችሁን በ comment box ውስጥ ይላኩልን።